ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በወቅታዊ ጉዳዮች ላይ ያስተላለፉት አባታዊ መልእክት። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የኢትዮጵያ ድንኳኖች ሲጨነቁ አየሁ። ዕንባቆም ምዕራፍ 3 ቁጥር 7። አባታዊ የሰላም ጥሪ። የተወደዳችሁ ኢትዮጵያውያንና ኢትዮጵያውያት፣ በሀገር ውስጥና ከሀገር ውጪ በዳር ድንበር ያላችሁ የመንፈስ ቅዱስ ልጆቻችን፣ ልማዱ ሰውን ማፍቀር ብቻ በሆነው ልጆቹ ሲፈቀሩለት በሚደሰተው ዓለምን ፈጥሮ በሚገዛው በሰራዊት ጌታ በእግዚአብሔር ስም ሰላም እላችኋለሁ። ምድራችን ኢትዮጵያ በስልጣኔ ከተማዎቿ ባልተለወጡበት፣ መንገዶቿ ምቹ ባልነበሩበት ዘመን የተለወጠ ሕዝብ ይዛ ትኖር ነበርና የእያንዳንዱ ዜጋ ግዛቱ ሰፊ ማነህ ሳይባል ነዋሪ እንደነበር ከእድሜያችን ያየነው ከቀደሙት አባቶቻችን የሰማነው ሀቅ ነው። በዚህ ዘመን ግን ከተሞች በልማት መንገዶች በስፋት ሲለወጡ የትውልድ መለወጥ ግን እያዘገመ መምጣቱ ለእያንዳንዱ ቀን ሀዘናችን መነሻ ሆኗል። ሰዎች በግድ ካልሆነ በቀር በራሳቸው ላይ መብራት አያጠፉም። ከቅርብ ዘመናት ወዲህ ግን በራሳችን ላይ ብርሃን የምናጨልም በድንግዝግዝ ውስጥም እርስ በርሳችን የምንጋጭ ሆነናል። የዚህ ሁሉ መነሻው አእምሮን የሚያለማው የእግዚአብሔር ቃል በትውልድ ላይ ባለማስረጻችን የአባትነት ድርሻችንን ባለመወጣታችን የመጣ ነው። ከአባቶች የተቀበልነውን በጎ ወግ ጨምረንበት ለቀጣዩ ትውልድ መስጠት ሲገባን አላደረግነውም። መጨመሩ ቀርቶ የነበረውን ጠብቀን ማስተላለፍ አልቻልንም። እጅግ ጎሎብንም የነበረውንና የወረስነው ፍቅር አንድነት በማጥፋታችን በእግዚአብሔርም በታሪክም ፊት ተጠያቂዎች ሆነናል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ በዚህ ሰሞን በተለይ በጎንደርና አካባቢው በደቡብ ክልል በስልጤ ዞን አካባቢ በተፈጠረው አለመረጋጋትና የሰው ሕይወት መውደቅ እጅግ ማዘኔን ለመግለጥ እወዳለሁ። ሁሉም በኩል ዓይን የሚያይ እግዚአብሔር ልጆቹ እንዲህ ሲዋደቁ በማየቱ ከፍጡር በላይ እንደሚያዝን አምናለሁ። የሰጠን ምድር ሰፊ ነበር። አመል ጠቦን ግን ይኸው እርስ በርስ የምንጫረስ ገላጋይ ያጣን የሞት ወዛደሮች ሆነናል። ትላንት ሰው በአደባባይ ቁልቁል ሲሰቀል፣ በእሳት እስከ ሕይወቱ ጭምር በፍጹም ጭካኔ ሲቃጠል፣ ሴቶች አረጋውያን በሚያሳቅቅ ሁኔታ ሲደፈሩ፣ የድሆች ቤት በህገወጥ መንገድ ሲዘረፍ እንደሚገባ ባለማውገዛችንና የችግሩን ስሩን መበጠስ ምንጩን ማድረቅ ባለመቻላችን ለዛሬ ችግር ተጋልጠናል። ከጎሳ ጠብ ወደ ሃይማኖት አስከፊ ጠብ ተሸጋግረናል። ምድር የሁላችንም ሳለች አንዱን አንዱን ለማየት የጠላበት መስክ ሆናለች። ተከባብረውና ተዋደው የኖሩ የሃይማኖት አጥር ሳይገድባቸው ብዙ ክፉ ቀንን ያለፉ ኢትዮጵያውያን ገመናቸው እንዲህ ለዓለም መገለጡ እጅግ አንገት የሚያስደፋ ሆኖብናል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ ከእልቂት የሚያተርፈው ጸላኤ ሰናያት የሆነው ዲያብሎስ ብቻ ነው። እሳትን በእሳት ማጥፋት አይቻልምና ስንናገር ስንራመድ ፈሪሃ እግዚአብሔር እንዲኖረን በብርቱ ማጸናለሁ። ይህም ጠብና እልቂት የሞራል ውድቀት የኃጢአት አውራ ተብሎ ከመመዝገብ ውጪ ስምና ታሪክ አይሆንምና ሁላችንም ለሰላም እንድንቆም እለምናለሁ። የእኛን ድጋፍ የሚፈልጉ በሰሜን፣ በምስራቅ፣ በምዕራብ እንዲሁም በደቡብ ኢትዮጵያ ብዙ ወገኖች ሳሉ ሌላ ችግር በመጨመር አገርን ወደ አዘቅት መስደድ ፍጹም የተወገዘ ግብር ነው። በሞቱት ወገኖች እጅግ አዝናለሁ። አብያተ እምነትም የሰው ልጆች የስጋና የነፍስ መማፀኛ ናቸው እንጂ የእሳት ግብር የሚሰጣቸው አይደሉምና ይህንን ድርጊት ተገቢ አለመሆኑን እገልጻለሁ። እርስ በርስ በመጣላት ላይ ሀገርም እያፈረስን ነው። ተጣልቶ ለመታረቅም ሀገር ያስፈልገናልና ሀገራችንን ልንሳሳላት ይገባል። ሁላችንም ለሰላም እንድንቆም መንግስትም ከሰውና ከእግዚአብሔር የተቀበለውን አደራ ፈጥኖ እንዲያስፈጽም የሃይማኖት አባቶችም ትውልድን የማነጽ ተግባራቸውን በርትተው እንዲቀጥሉ አደራ ጭምር እጠይቃለሁ። ነብዩ ኢሳያስም ራስ ሁሉ ለሕማም ልብም ሁሉ ለሐዘን ሆኗል እንዳለ በሀገራችን እየተፈጸመ ባለው እጅግ አሰቃቂ የሆነ በደል ሁሌም ቢሆን አእምሮዬ እንዳዘነ ልቤም እንደቆሰለ ይገኛል።
ውድ ኢትዮጵያውያን፣ ሐዘኑ፣ በደሉ፣ ግፉ፣ መቅሰፍቱ ሁሉ ከመብዛቱ የተነሳ እጅግ ከብዶናል። ጥፋቱም እጅግ ጎድቶናል። በመሆኑም ያለፈውን ይብቃ ብለን ለጥፋታችን ንስሐ ገብተን ጥፋቱን አቁመን ወደ ጥንተ ሰላማችን ወደ ቀደመ ፍቅራችን እንድንመለስ በሕያው እግዚአብሔር ስም ሁላችሁንም ጠይቃለሁ። ወስብሐት ለእግዚአብሔር። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ሚያዝያ 21 ቀን 2014 ዓመተ ምህረት። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት።
ባሳለፍነው ሚያዝያ 20ና 21 2014 ዓመተ ምህረት በስልጤ ዞን በተለያዩ አካባቢዎች የሚገኙ አራት አብያተ ክርስቲያናት በአክራሪ ሙስሊሞች መቃጠላቸውን ምክንያት በማድረግ የከምባታ፣ ሀዲያ፣ ስልጤ ሀገረ ስብከት ችግሮች እንዳይባባሱ እልባት እንዲበጅላቸው ለሚመለከታቸው ሲያሳውቅ መቆየቱ ይታወቃል። በአገልግሎት በውጭ ሀገር የሚገኙት የከምባታ፣ ሀዲያ፣ ስልጤ እንዲሁም የደቡብና ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ ከማኅበረ ቅዱሳን ቴሌቪዥን ጋር ባደረጉት ቆይታ በተፈጠረው ሁኔታ ማዘናቸውን ገልጸዋል።
በዚህ በበዓለ 50 በተለይም በዚህ በማዕዶት በመሻገሪያ ወቅት ላይ እንዲህ አይነት ቤተክርስቲያን ላይ ጥቃት ሲደርስ መስማት እጅግ በጣም የሚያሳዝን ነው። በግሌ እንዳለመታደል ሆኖ ለአገልግሎት ከአገር ወጥቼ ባለሁበት በዚህ ሰዓት ራቅ ብዬ ከምዕመናን ጋር አብሬ የመከራው የስቃዩ ተካፋይ ሳልሆን በሩቅ ሆኜ መመልከቴ የበለጠ ሐዘኑን እጥፍ ድርብ ያደርገዋልና ከባድ ነው አሁን ያለንበት ሁኔታ።
መቀመጫውን በሆሳዕና ያደረገው ሀገረ ስብከታቸውም በተለያዩ ጊዜያት የሚያጋጥሙ ሁኔታዎችን በመረጃ መልኩ ለሚመለከታቸው አካላት ሲልክ መቆየቱን አስታውሰው ትኩረት ባለመሰጠቱ የተመለከትነው ችግር ሊከሰት መቻሉን አስታውሰዋል።
ሀገረ ስብከቱ ድርጊቱ ከመፈጸሙ በፊት መረጃ ስለሚኖረው አስቀድሞ ለሚመለከታቸው የመንግስት አካላት መረጃ ይሰጣል። ነገር ግን ፈጥኖ ባለመድረስ ነገሮች ከተፈጸሙና እሳቱ ከጠፋ በኋላ ነው ብዙ ጊዜ የጸጥታ አካላት የሚደርሱትና የቆየ እያደረ ግን እያደገ የመጣ ችግር ነው እና እዛ አካባቢ ያለችው ቤተክርስቲያን በፈተና ውስጥ ያለች ቤተክርስቲያን ነገር ግን እጅግ ጠንካራ በእሳት ተፈትነው ያለፉ ክርስቲያኖች የሚኖሩበት አካባቢ ነው። ያ በአጠቃላይ አካባቢው ዞኑ ከዚህ በፊት በቅርቡ ሁሉም ሰው እንደሚያውቀው ድብደባ ደርሷል። በምዕመናን ላይ ከፍተኛ ጥቃት ተፈጽሞ እንደነበረ እናውቃለን። ያን ጊዜም ብዙም የተወሰደ እርምጃም ስላልነበረ ዛሬ ለተፈጠረው ለትልቁ ችግር እንደ መንደርደሪያ ሆኖ የምናየው እሱን ይመስለኛል።
በጥቃቱም በርካታ ምዕመናን ጥቃት ደርሶባቸዋል። 3 ንጹሐን ሰዎች ሕይወት ማለፍና 4 ጽኑ ሕሙማን እንዲሁም በርካቶች ከባድና ቀላል ጉዳት የደረሰባቸው እንዳሉ ተናግረዋል። በዱላና በድንጋይ በመደብደብ በሕይወትና በሀብታቸው ላይ ውድመት በማድረስ በየአካባቢው የሚገኙ ክርስቲያኖች ወደ ጎረቤት ከተሞች መሰደዳቸውንም መስማታቸውን ብፁዕ አቡነ ሕርያቆስ ተናግረዋል።
አብዛኛው ድብደባና ጥቃት የተፈጸመው በዱላና በርካታዎቹ በድንጋይ በመደብደብ ነውና የክርስቲያን፣ የኦርቶዶክሳውያን፣ የሌሎቹም ሀብት ንብረት በከፍተኛ ሁኔታ እየተዘረፈ ነው ያለው።
ለሕዝበ ክርስቲያኑ የሕግ ሽፋን መስጠት እየደረሰ ያለው ግድያ፣ እንግልት፣ በደል፣ ስደት ካልቆመ ስለ ቀጣይ ማሰብ አይቻልም የሚሉት ሊቀ ጳጳሱ በየትኛውም ሃይማኖት ግደል፣ ዝረፍ፣ አጥፋ የሚል ሕግ እንደሌለ ይታወቃል። የሃይማኖት ስነ ምግባርና መስፈርትም አይደለም ብለው አብዛኞቹ ሙስሊሞች ቤተ ክርስቲያን ስንሰራ አብረውን የሚሳተፉ፣ መስጊድ ሲሰራ አብረናቸው እየተረዳዳን በቤተሰባዊነት በወንድማማችነት አብረን የኖርንነን በማለት ይህንን ጥፋት ያደረሱ ወገኖችም ሙሉ በሙሉ የእስልምና እምነትን ይወክላሉ ብዬ አላምንም ብለዋል።
የመጀመሪያው ያው ለሕዝበ ክርስቲያኑ የሕግ ሽፋን መስጠት ነው። እየደረሰ ያለው እንግልትና በደል፣ ስደትና ግድያ ካልቆመ ስለ ቀጣዩ ነገር ማሰብ እጅግ በጣም ከባድ ነው። አብዛኛዎቹ ሙስሊሞች ቤተክርስቲያን ስንሰራ አብረውን የሚሳተፉ፣ መስጊድ ሲሰራ አብረናቸው እየተረዳዳን በቤተሰባዊነት በወንድማማችነት መግባባት ተፋቅረን አብረን የኖርን በርካታ ሙስሊም ወገኖቻችን አሉ። በየትኛውም የእምነት ስነ ምግባር በየትኛውም ሃይማኖት ግደል፣ ዝረፍ፣ አጥፋ የሚል ሕግ እንደሌለ እናውቃለን። የሃይማኖትም ስነ ምግባር የሃይማኖትም መስፈርት አይደለም። እነዚህ ሰዎች ሙሉ በሙሉ የእስልምና እምነትን ይወክላሉ ብዬ አላምንም።
ይሄ ችግር እንዳይደገም አጥፊዎችም ለሕግ እንዲቀርቡ ለመንግስት በምናቀርበው ጥሪ ላይ ሙስሊም ወገኖቻችን ከኛ ጋር እንደሚሆኑና እንደሚረዱን ወደፊትም እንዲህ አይነት ነገር እንዳይፈጸም እንደሚከላከሉልን ተስፋ እናደርጋለን ብለዋል። የምዕመናኑን ደህንነት መንግስት እንዲያስጠብቅ ማድረግ ቀዳሚው ተግባር እንደሚሆንም ተናግረዋል።
ይሄ ነገር ይሄ ችግር እንዳይደገም አጥፊዎችም ለሕግ እንዲቀርቡ ለመንግስት በምናቀርበው ጥሪ ላይ ሙስሊም ወገኖቻችን ከኛ ጋር እንደሚሆኑ፣ እንደሚረዱን፣ ወደፊትም እንዲህ አይነት ነገር እንዳይፈጸም እንደሚከላከሉልን ተስፋ እናደርጋለን። የመጀመሪያው ሂደትና ጉዞ እንግዲህ መጀመሪያ የምዕመናኑን የቤተ ክርስቲያንን ደህንነት መንግስት እና የሚመለከተው አካል እንዲያስጠብቅ ማድረግ ነው።
በክርስትና ውስጥ መፈተን እንጂ መፈተን አይደለም፣ መሞት ነው እንጂ መግደል የለም። በየትኛውም ክልል የምትኖሩ ኦርቶዶክሳውያን ክርስቲያኖች ለሚደረገው ነገር አጸፋዊ ምላሽ በመመለስ ከእግዚአብሔርም ከሰውም እንዳትጣሉ ጥንቃቄ እንድታደርጉ የሚል የማሳሰቢያ አባታዊ መልእክታቸውን አስተላልፈዋል።
በየትኛውም ክልል የምትኖሩ ኦርቶዶክሳውያን ክርስቲያኖች ምዕመናን ልጆቻችን ለሚደረገው ነገር አጸፋዊ ምላሽ በመመለስ ከእግዚአብሔርም ከሰውም እንዳትጣሉ ጥንቃቄ እንድታደርጉ ነው ማሳስበው። ትናንትና አልፏል፣ የሆነው ነገር ሆኗል። የማያልፈውን እግዚአብሔርን ብቻ ተስፋ በማድረግ በጸሎት በሐሳብ እንድትደግፉንና በሀገረ ስብከታችን ከሚኖሩ ክርስቲያኖች ጋር አብራችሁ የጠፋውን እንድትተኩ ጥሪያችንን በሀገረ ስብከቱ ስም እናስተላልፋለን። እግዚአብሔር ይስጥልን።